የቅርብ ሩቅ ድርሰት የዝና ወርቁ። የቅርብ ሩቅ በቀለማት ሚዲያ ተዘጋጅቶ የቀረበ የመጨረሻው ክፍል። ከእርግዝና ወራቶቿ ሦስተኛውን እየጨረሰች በመሆኑና ከገባችበት ጭላንጭል የሌለው ጭንቀት ለመውጣት ስለጓጓች ነቅቶ መድኃኒቱን እስክትጀምር በጣም ቸኩላ ነበር። ለነፍቅርተ ባለመንገር ውሳኔዋ ደግሞ ብትጸናም የአበሻ መድኃኒት እየወሰደች ትምህርት ቤት ለመሄድ አለመድፈሯ የፍቅርተን እርዳታ አስፈልጓታል። በመሆኑም ለፍቅርተ ስልክ ደወለችላትና ሰሞኑን ደስ የማይል ስሜት ስለሚሰማት ሳምንቱን ሙሉ ትምህርት ቤት ላለመሄድ መወሰኗንና የሆነ ምክንያት ፈጥራ እንድታስፈቅድላት መፈለጓን ገለጸችላት። በየጥቃቅኑ ነገር ብስጭትጭት በሚለው ባለምሸት ጸባይ መሳቀቅ የጀመረችው ፍቅርተ አንድ ሳምንት ሙሉ ያለ አለምሸት ትምህርት ቤት የምትውል መሆኗ የድሮውን ያህል ባይከብዳትም ማትሪክ ተቃርቦ እያለ ከትምህርት ቤት ለመቅረት ማሰቧ ልክ አለመሆኑን እየነገረች ልታግባባት መሞከሯ አልቀረም ነበር። ብቻ ባለምሸት አልበገር ባይነት ተሸንፋ ልጅ ታሞባታል ብላ ልታስፈቅድላት ተስማማች። በማግስቱ ከትምህርት ቤት ቀርታ የተሰጣትን መድኃኒት መውሰድ ጀመረችና ትንሽ ሲቆርጣትም ሲወጋትም ጽንሱን እየነካው ነው እያለች ሕመሙ ተስፋ ሆኖ ሲያጽናናት ቢሰነብትም ጠንከር ያለ ለውጥ ባለማየቷ ማሰቧ አልቀረም። ይሄኛው ካላስወጣላት እንደገና ሌላ አዋቂ መፈለጉንና ሌላ መድኃኒት መጀመሩን ስታስበው ደግሞ የቀኑ መግፋት የአሸናፊን መምጫ ቀን ካለማወቋ ጋር ተዳምሮ ጭንቀት በልቧ እንደገና ጎጆን ይቀልስ ጀመር። እናም የ5 ቀን ጥበቃዋን ጨርሳ በስድስተኛው ቀን ጠዋት አልጋዋ ላይ ጋደም ብላ አጠገቧ የተኛውን ሄኖክን እያየች ስታሰላስል መፍትሄ የመሰላት ነገር ብልጭ አለባትና ከአልጋዋ ወርዳ ንጹሕ የብረት ሙቀጫ አቅርባ ሰባቱን ፍሬዎች ወቀጠቻቸው። ቀጥላም ከቀራት የ2 ቀን መድኃኒት ጋር ቀላቅላ ጠጣችው። የተጠቀመችባቸውን ዕቃዎችም አጣጥባ ወደ ቦታቸው መለሰቻቸውና ተመልሳ ተኛች። ረፋዱ ላይ ስትነቃ አንዳች ነገር በሰውነቷ ሲሰራጭና አካላቷን ሁሉ እያቃጠለ ሲያዳክማት ተሰማትና ከአልጋዋ ላይ እንደምንም ወርዳ እየተንቀሳቀሰች ጉልበቷን ለመፈተን ሞከረች። ግን ትንሽ እንደሄደች አቃታትና ግድግዳውን ተደግፋ ቆመች። ፍርሃት ፍርሃት ይላትም ጀመር። እናም ሰራተኞቿን ጠርታ ወደ ሆስፒታል በመሄድና የሰውየውን ቃል በማክበር መካከል ተቸገረች። በኋላ ግን የማቃጠሉ ስሜት እየከፋባት ጭንቅላቷን መሸከም እያቃታትና አካባቢው እየደበዘዘባት ሲሄድ ፍቅርተን በአጋጣሚ ብታገኛት ለመጥራት ካጣቻትም መልእክት ለመተው ግድግዳውን ድጋፍ አድርጋ ወደ ስልኩ መውተርተር ጀመረች። ግን ትንሽ በተንቀሳቀሰች መጠን የባሰውኑ እየዞረባት፣ ያለችበት እየጠፋት፣ የቆመችበት እየከዳት ሄደና ሳይታወቃት ጓጉራ ከሲሚንቶ ላይ ተዘረጋች። ጩኸት ሰምተው እየተሯሯጡ የመጡት ሰራተኞቿ ሁኔታዋን ሲያዩ በድንጋጤ እየጮሁ ጎረቤት ጠርተው በታክሲ ወደ ሆስፒታል ተወሰደች። ከትምህርት ቤት በቀረችባቸው 5 ቀናት ውስጥ ያለፋትን ትምህርት በቀረች በሁለተኛውና በአምስተኛው ቀን ፍቅርተ መታ ስታስገለብጣትና ስታስረዳት ቴዎድሮስም ፈተና ላይ በመሆኑ ብዙ ሊያጫውታት ባይችልም እንዳመቸው እየደወለ ጤንነቷን ሲጠይቃትና ትምህርት ቤትም እንድትሄድ ሲገፋፋት ከሌላ ቀን የተለየ ለውጥ ስላላሳየቻቸው ያው ከቅርብ ጊዜ ወዲህ የሚቅበጠበጠው ጸባዩዋ መሰላቸው እንጂ የአበሻ መድኃኒት እየወሰደች ነው ብለው አላሰቡም። ስለዚህም ነው ሆስፒታል በገባች ማግስት ቴዎድሮስ ሲደውልና በማንጠግቦሽ ሲነገረው ማመን አቅቶት ለፍቅርተ ደውሎ የጠየቃትና የምታውቀው ነገር አለመኖሩን ከሱ ባላነሰ ድንጋጤ ስትገልጽለት ብርክ ይዞት ፍቅርተን እንኳን ሳይጠብቅ ወደ ተገለጸለት ሆስፒታል የከነፈው። ፍቅርተም ምንም ያህል ሳትዘገይ ስትደርስ ቴዎድሮስ ከዘበኛ ጋር ይጨቃጨቅ ነበር። ከብዙ እምባ ቀረሽ ልመና በኋላ ተፈቅዶላቸው ሲገቡም ሆነ ወደ ተነገራቸው ክፍል ሲከንፉ አንድም ቃል መለዋወጥ ቀርቶ ቀና ብለው እንኳን አልተያዩም ነበር። ሁለቱም የነበሩበት በየራሳቸው የሐሳብና የቅዠት ዓለም ውስጥ በመሆኑ የአንዳቸውን መኖር አንዳቸው ቁብ ሊሰጡት አልቻሉም። በመካከላቸው አልፎ አልፎ ይሰማ የነበረው ድምፅ የፍቅርተ ሳግ ብቻ ነበር። አለምሸት ከተኛችበት ክፍል አካባቢ በድንጋጤ የገረጡት ወላጆቿና የቅርብ ዘመዶቿ ከወዲያ ወዲህ ይንቆራጠጣሉ። የሚያለቅስ ሰው አልነበረም። ፍቅርተና ቴዎድሮስም ማንም ሰው እንዳይገባ መከልከሉን ከትናንት እስከ ዛሬ ከበሩ ባልራቁት ባለምሸት አክስት ተነገራቸውና ተቀላቅለው ቆሙ። ጥቂት እንደቆዩም ሰርስሮ ያልፍ በሚመስል አትኩሮት የተዘጋውን ያለምሸትን በር እያዩ መሬት መሬት ይቆረቁሩ የነበሩት ያለምሸት እናት ፍቅርተን ሲያዩ ብሶታቸው ገንፍሎባቸው ወገባቸው ላይ ያሰሩትን ነጠላ እያጠበቁና በዓይናቸው የሞላውን እንባ እየጠራረጉ ሄደው በሁለት እጃቸው ሁለት እጆቿን ያዙና
ልጄ ምን በደልኳችሁ? ምን ነው መጀመሪያ እኔን ብትገድሉኝ?
እያሉ ተንሰቅስቀው መሬት ላይ ሲደፉ የምታውቀው ነገር አለመኖሩን ለመግለጽ ብትፈልግም ልሳኗ ታስሮባት ወደ ተደገፈችው ግድግዳ ፊቷን መልሳ እሷም ትንሰቀሰቅ ጀመር። ቴዎድሮስ ግን ለማልቀስ ቀርቶ ስለ ሁኔታው ለማሰብ የሚችልበት የረጋ መንፈስ አልነበረውም። ትላልቅ ዓይኖቹ ቀልተውና ስሮቹ ተግተርትረው የሚንቆረቆረውን ላቡን አሁንም አሁንም በመሐረብ እየጠረገ እንደ ሐውልት ተገትሮ የዓለምሸት እናት ከእግሩ አጠገብ ሲወድቁም ሆነ በሰዎች ተደግፈው ሲነሱ እያያቸው ምንም አልመሰለውም። ከክፍሏ ወጣ ገባ ከሚሉት ነርሶችና ዶክተሮች መካከል የዓለምሸትን ደህንነት ሳያበስር የሚያልፍ አንድም አልነበረም። ሆኖም ገብቶ የማየቱ ነገር ለማንም የሚፈቀድ አልሆነም። ጠዋት ላይ ብቻ ተስፋ ለእናቷ ተፈቅዶላቸው ነበር። ግን ተስፋ ሊሆናቸው ቀርቶ ቀለሙን በቀየረው ዓይኗ ተሸብረው ውዑታቸውን ስላቀለጡት በነርሶች ተገፍትረው ወጡና የሁሉንም ሰው ዕድል ዘጉት። እንዲህ ሲዋልሉ ሲንቆራጠጡና የወጣ የገባውን ሐኪም ሲለማመጡ እንደዋሉ ከሰዓት በኋላ አሸናፊ ከተፍ አለ። ፊቱ ከሰል መስሏል። ላቡ ይንቆረቆራል። ትናንት ከሰዓት በፊት የደወሉለት ጎረቤታቸው በጠና ታማ ሆስፒታል መግባቷን እንጂ የበሽታዋን አይነት ስላልነገሩት በሐሳብ ብዛት ጭንቅላቱ ዞሮ ባገኘው ሎንቺና እያቆራረጠ ነበር የደረሰው። ስለ ሁኔታዋ ለማወቅ ሲቸኩል እንዳልመጣ ሁሉ ሊያናግረው ቀርቶ ዓይኑን ሞልቶ ሊያየው የደፈረ ማጣቱ ግራ አጋብቶት ግራ ቀኙን ቃኘና አባቷ ወደ ቆሙበት ሄዶ አናገራቸው። እሳቸውም በነፍሷ ይድረሱ ተብለው ከመጠራታቸው በስተቀር የሚያውቁት እንደሌለ ገልጸውለት አንገታቸውን ደፉ። የባሰውን እንቆቅልሽ ሆኖበት ወደ ክፍሉ በር ተጠግቶ ቆመ። ሲከፈት ለምኖ ለመግባትና ዓይኗን እንኳን ለማየት። እንቅልፍ በማጣትና በድንጋጤ የደፈረሱትን ዓይኖቹን እያንከራተተ የበሩን መከፈት ሲጠባበቅ ከመጣ ጀምሮ ዓይኑን ትሸሽ ከነበረችው ከፍቅርተ አጠገብ ገርጥቶ ከቆመው ከቴዎድሮስ ጋር ዓይን ላይን ተጋጭተው ተፋጠጡ። ባለምሸት መታመም የማያውቀው ወንድ ገርጥቶ ማየቱ ለራሱም ግልጽ ያልሆነ ስሜት ሊያጭርበት የጀመረው አሸናፊ ትኩረቱን ለመቀየር ያህል ስለ አለምሸት ሁኔታ ለመጠየቅ ፍቅርተን ጠራት። ብትደነግጥም ላለማሳወቅ ረጋ ብላ ሄዳ በአክብሮት ጨብጣው ምንም የምታውቀው ነገር አለመኖሩንና ሆስፒታል መግባቷን እንኳን የሰማችው ዛሬ መሆኑን እየገለጸችለት እያለች የክፍሉ በር ተከፈተና አንዲት ነቃ ያለች ነርስ ወጣች። አሸናፊም ከፍቅርተ ወደ ነርሷ ዘወር ብሎ ስለ አለምሸት ሁኔታ ሊጠይቃትና ለአንድ ጊዜ እንኳን አይኗን እንድታሳየው ሲለማመጣት፣
ጌታዬ፣ እነዚህ ሁሉ እዚህ ያደሩ ናቸው። ማንንም አላስገባንም። ስለ ጤንነቷ ማወቅ ከፈለጉ በጣም ደህና ነች። አስፈላጊውን እርዳታ ሁሉ አግኝታለች። ግን ከተሰጣት ማደንዘዣ የነቃችው ገና አሁን ስለሆነ ሰውነቷ በጣም ስለደከመ ትንሽ እረፍት ያስፈልጋታል። ከማታ ጀምሮ ልታዩት ትችሉ ይሆናል
አለችውና ምንቅር ብላ ልትሄድ ስትል ከተል እያለ እባክሽ የኔ እመቤት ባለቤቷ ነኝ ብሎ ከክፍለ ሀገር ተጠርቶ መምጣቱን ሁሉ ሊነግራት ሲጀምር በድንገታዊ መገረም እያስተዋለችው
ባለቤቷ ነህ እንዴ? ሲያዩ ዘመናዊ ሰው ትመስላለህ
አለችው። ያልጠበቀው ስድብ በፈጠረበት ድንጋጤ የሚያስተውላትን አሸናፊን አተኩራ እያየችው አስከትላም
ያለ ፕሮግራም ከመውለድ ሚስትን መግደል ይመረጣል እና ነው የአበሻ መድኃኒት የተጠቀማችሁ?
የምን ያበሻ መድኃኒት አለ። እሱም ግራ እንደተጋባ እያቋረጣት። እሷም የምጸት ሳቅ ፍልቅ አደረገችና
ጌታዬ፣ የ3 ወር ጽንስ መደበቅ ከሆነ ተሳስተሃል። ደግነቱ በጊዜ ስለደረሳችሁ ሕይወቷ ተርፏል
አለች። ኧረ የኔ እመቤት ለነገሩ እንግዳ ነኝ ገና ብሎ ሊናገር ያሰበውን ሳይጨርስ ከኮሪደሩ ወደ ውጪ የምትወጣ ሌላ ነርስ አየችና በስሟ ጠርታ ግራ የተጋባውን አሸናፊን የባሰውኑ ግራ እንዳጋባችው ጥላው ሄደች። አሸናፊ ግራ ከመጋባቱና ከድንጋጤው ሳይላቀቅ ምን ማድረግ እንዳለበትና እንደሚገባውም ሳያውቅ እንዲሁ በደመ ነፍስ ፍቅርተን ሊያናግራት ዘወር አለ። ካጠገቡ አልነበረችም። በዚህ ጊዜ ነው የት፣ እንዴት፣ ለምን ሄደች በሚሉት ከራሱ በሚፈልቁ ጥያቄዎች መሪነት የፍቅርተ ካጠገቡ መሰወር፣ ከፍቅርተ ጋር ጓደኛ ከሆነች በኋላ ያለምሸት ጸባይ መቀያየርና በሌለበት ማርገዟ፣ ወደ field ሲሄድ የተለያዩበት ሁኔታ፣ ከወር በፊት የተደወለለት ስልክና አቋርጦ እንዲመጣ አለምሸት ያደረገችው ውትወታ፣ እነዚህንና እነዚህን የመሳሰሉ እንቆቅልሾች እየተከታተሉ እየተደራረቡና እየተደጋገሙ እንዳይፈታቸውም እየተወሳሰቡና እየጠጠሩ ብልጭ ብልጭ ሲሉበት አንዱንም በግልጽ ያለማወቅ ስሜት ተሰማው። ይሄ ያለማወቅ ስሜቱ ሌላኛውን ያለማወቅ ስሜት ቀሰቀሰበትና በሚስቱ መታመም ምክንያት የገረጣውና ያለ ዛሬ አይቶት የማያውቀው ልጅ ቆሞበት ወደ ነበረበት ቦታ ዘወር አለ። ቴዎድሮስም እንደ ፍቅርተ በቦታው አልነበረም። አሸናፊ አላስተዋላቸውም እንጂ የነርሷ የአነጋገር አዝማሚያ ስላልጣማቸው ነበር ተጠቃለው ከአካባቢው የራቁት። የፍቅርተና የዚያ ለሚስቱ የገረጣለት ወንድ መሰወር የተወሳሰቡ እንቆቅልሾችን መልክ ማስያዝ ጀመሩለት መሰል። የደረሰበት ውድቀት ጫናው አይሎ የእልህ አይሉት የተስፋ መቁረጥ፣ የሐዘን አይሉት የቁጭት እምባ ድንገት ፈንቅሎ አነቀው። እናም ሰው ሳያይበት ለመዋጥ ሲታገል አይኖቹ ከቅድሙ በበለጠ ደም መስለው የግንባሩ ስሮች ሲግተረተሩ የጡንቻዎቹ እየተወጣጠሩ መሄድም ይሰማው ጀመር። ቀጥሎ የሚወስደው እርምጃ ምን መሆን እንዳለበት በውል ያልተረዳው አሸናፊ አዲስ ሰው እየመሰለች ትታሰበው የጀመረችውን አለምሸትን ለማየት ያደረበት ፍላጎት ቢጨምርም ከምሽት በፊት እንደማይቻል ስለተረዳው በዚህ ሁኔታ መቆየቱም ሰላም ስለነሳው ሁለት እጆቹን ወደ ኋላ አጣምሮ እየተከዘ ማንንም ሳያናግር ወጥቶ ሄደ። ከሆስፒታሉ ቅጥር ግቢ ወጥቶ ከአስፓልቱ ዳር እስኪቆም ድረስ የት ለመሄድ እንደፈለገ እንኳን አያውቅም ነበር። እናም ያለምንም ውሳኔ ላይ ታች ታች ላይ ሲንቀዋለል ከቆየ በኋላ ለ4 ወራት ያህል የተለየውን ልጁን የማየት ፍላጎት ተቀስቅሶበት ወደ ቀፈፈውና መቃብር እየመሰለ ይታየው ወደ ጀመረው ቤቱ ለመሄድ ታክሲ የተከራየው። አሸናፊ አባቱን ከማጣቱ በላይ እናቱን እንደ ልብ ማግኘት ባለመቻሉ ከስቶ የነበረውንና ይባስ ተብሎ 2 ቀን ሙሉ ጭራሽ እናቱን ባለማየቱ የፈዘዘውን ሄኖክን አቅፎ ጫልቱንና ማንጠግቦሽን ስለ አለምሸት አጠቃላይ ሁኔታ ሲጠይቃቸው ቆይቶ መሸትሸት ሲል ወደ ሆስፒታሉ ተመለሰ። አለምሸት በተኛችበት ክፍል አካባቢ እንደ ቀኑ ሰው አለመኖሩ ስሜቱን ቀለል እያደረገለት እርምጃውን ፈጠን አድርጎ የበሩን እጀታ ሊጠመዝዝ እጁን ሲዘረጋ በሩ ቀድሞ ተከፈተና ፍቅርተ ወጣች። እንደተያዩም በድንጋጤ የተርበተበተ ሰላምታ ሰጥታው በፍጥነት እየተራመደች ስታልፈው ሊከተላት ቢያስብም አለምሸትን የማየትና የማናገር ጉጉት ስላለበት በሆዱ እየታዘባት ገባ። ወደ ውስጥ ሲገባ አንዲት ነርስና የዓለምሸት እናት አለምሸት ከተኛችበት አልጋ ፊት ለፊት ተቀምጠው ከአለምሸት ወላጆች ቤት የመጣ ቡና ይጠጣሉ። አለምሸት ደግሞ በቀኝ ክንዷ አይኖቿን በግራ እጇ አፏን ሸፍና ተንጋላ ተኝታለች። የዓለምሸት እናት አሸናፊን ሲያዩት በድንጋጤ ምክንያት ያላስታወሱትን አስታውሶ ጉልበታቸውን ሊስም ዝቅ ሲል አልታዘዛቸው ባላቸው እጃቸው ቀና አድርገው ሳሙት። ቀጥሎም ነርሷን ጨበጣትና ወደ አለምሸት አልጋ ጠጋ ብሎ አለምሸትን በስሟ ጠራት። መልስ የለም። እየደጋገመ ጠራት። ምንም መልስ የለም። በሁኔታዋ የተደናገጠችው ነርስ ከመቀመጫዋ ተስፈንጥራ ተነሳችና የዓለምሸትን ያልተሸፈነ ገላ በእጇ ነካካችው። እንደፈራችው ቀዝቃዛ አልነበረም። እንደውም ትኩሳቷ ትንሽ ጨምሯል። አለምሸትም እንደ መንቀሳቀስ አለችና የድካም የሚመስል አተነፋፈስ ተንፍሳ ፊቷን ወደ ግድግዳው አዞረች።
ይህቺ ሰላቢ ደግሞ ምን አድርጋት እንደሄደች ምን አውቃለሁ? አፏን ተክላ ታነበንብላት ነበር
አሉ የዓለምሸት እናት ተስፋ በቆረጠ አነጋገር።
እሱ እንኳን ምንም አታደርጋትም። ብዙ ስላወሩ ደክሟት ይሆናል። ብቻ ምንም አይላትም። እንንከባከባት። መስኮቱ ይከፈትና ንጹሕ አየር እያገኘች እረፍት ታድርግ
አለች ነርሷ መስኮቶቹን ለመክፈት እየሄደች። የዓለምሸት እናትም
እና ልጄ እዚህ አረፍ በል
አሉት በሁለት እጃቸው የያዙትን ወንበር እያሳዩት። አሸናፊ ደግሞ ሆነ ብላ ያደረገችው ነው በሚለው ግምቱ እርግጠኛ ባይሆንም ሁኔታዋ ብዙም አላስደነገጠውም ነበርና ረጋ ብሎ ከቀረበለት ወንበር ላይ ተቀመጠ። ከአንድ ሰዓት በላይም ጠበቃት፣ አልተንቀሳቀሰችም። እናም ከመቀመጫው እየተነሳ እማማ፣ እርሶ የሚያድሩላት ከሆነ ለማሙሽ ልሂድለት፣ ነገ ጠዋት እመጣለሁ አላቸውና ተሰናብቶ ወጣ። ጸጥ ብላ ተኝታ የነበረችው አለምሸትም አሸናፊ ከሄደ ብዙም ሳይቆይ ተገላበጠችና ውሃ እንዲሰጧት ስትጠይቅ ፊቷ ከበፊቱ ይበልጥ ገርጥቶ ነበር ያዩት። ይህንን ጊዜ እናቷም
ምን ነው አመመሽ? ዶክተሮቹን ልጥራ
ሲሏት አለመታመሟንና ዶክተርም እንዲጠራ አለመፈለጓን በአንገቷ እንቅስቃሴ ገለጸችላቸው። ተመልሳ ፊቷን ወደ ግድግዳው አዞረች። አሸናፊ መጥቶ እንደነበር ሲነግሯት እንኳን ዞራ አላየቻቸውም። ከሆስፒታሉ ቅጥር ግቢ እየተከዘ የወጣው አሸናፊ የተበጠበጠውን ጭንቅላቱን ለማረጋጋትና እንቅልፍ ለማግኘት የመረጠው መፍትሄ በአልኮል ደንዝዞ መግባት ሆነና የሚያውቀኝ ሰው አያገኘኝም ብሎ ወዳሰበበት ጉራንጉር ሰፈር ገብቶ አመሸ። በውድቅት ሌሊት እጁና እግሩ ባዕድ ሆነውበት እየተንገዳገደ የግቢውን በር ሲያንኳኳ ስትጠብቀው አምሽታ የከፈተችለት ማንጠግቦሽ አይታበት በማታውቀው ሁኔታው ተደናግጣ ከኋላ ኋላው እየተከተለችው ነበር እስከ ቤት አብራው የሄደችው። ሚዛኑን መጠበቅ የተሳነው አሸናፊም ከሳሎን ወደ መኝታ ቤት ሲታጠፍ አዲስ ሐሳብ ብልጭ እንዳለበት አይነት ድንገት ዘወር ብሎ የማንጠግቦሽን እጅ ያዘና በተሳሰረው ምላሱ
መኝታ ቤት ነይ
አለ። በውል በማይታዘዙት እጆቹ ሊጎትታት እየሞከረ። ድንጋጤዋ የተባባሰባት ማንጠግቦሽም በሚንከባለሉት አይኖቿ በፍርሃትና በአክብሮት እየተማጸነችው
በር አልዘጋሁም
አለች፣ እጇን እንደማስለቀቅ እያደረገች። አሸናፊም ወዲያው ግዴለሽ ሆነና ምንም ሳይታገላት
ቶሎ እንድትመጪ
ብሎ ለቋት ወደ መኝታ ቤት ሲሄድ ጨዋ ናቸው እያለች ታከብረው በነበረው በአሸናፊ ላይ በደረሰበትና ባየችው ሁኔታ እያዘነች ወደ መኝታ ቤቷ ገባች። አሸናፊ ደግሞ መኝታ ቤት ገብቶ እንቅልፍ የወሰደውን ልጁን ሲያይ ሊረሳው የሞከረው ነገር ሁሉ በስካር መንፈሱ እየተደበላለቀ ጭንቅላቱን በጠበጠውና ሁለት ዓይኑን በሁለት እጆቹ ሸፍኖ ጮኸና አልጋው ላይ በልቡ ተደፍቶ ተዘረጋ። እንዲያ እንደሆነም ከነ ልብሱ ከነጫማው ኃይለኛ እንቅልፍ ወሰደው። ጠዋት ከእንቅልፉ የቀሰቀሱት ያለምሸት እናት ናቸው። የእሳቸው አለመሆኑ የሚያስታውቅ ከውስጥ ልብሳቸው ያጠረ ቀሚስ ለብሰው ያለምሸትን ጥበብ ነጠላ አንገታቸው ላይ ጠምጥመው ሸፍኖት የነበረው ሻሽ የወለቀበት ፀጉራቸው መንጨባረር ደግሞ ጨው ከመሰለው ፊታቸውና ከአጠቃላይ ሁኔታቸው ጋር ተዳምሮ እብድ አስመስሏቸዋል። መኝታ ቤት ገብተው ሲጮሁ ሄኖክ ነበር ከአባቱ ቀድሞ የነቃው። አሸናፊም እንደባነነ ከመርግ የከበደውን ጭንቅላቱን ቀና ሊያደርግ እየሞከረ
ልጄ ጉድ አደረገችኝ፣ ምን ልሁነው
እያሉ የሚያለቅሱት ግራ አጋብቶት እንቅልፍና ስካር ያሳበጣቸው አይኖቹን ፍዝዝ አድርጎ እያያቸው ጥቂት ቆየና ምንድን ነው? ምን ሆኑ ማማ? አላቸው በውል በማይሰማ የተሰላቸ አጠያየቅ።
አንዷን ልጄን ወይኔ ወይኔ ጉዴ ጉድ ሆንኩ
እያሉ ለቅሷቸውን ቀጠሉ። ምን ሆነች? አለና ተነስቶ ተቀመጠ። ስሜቱ ግን ከድንጋጤ ይልቅ የሆነችውን ለማወቅ መጓጓት ነበር። ከአልጋው ወርዶ ለቅሷቸውን ትተው የሆነችውን እንዲነግሩት እያባበለም እየወተወተም ወንበር ስቦ አስቀመጣቸው።
3 ቀን ሙሉ አልተኛሽም፣ ትጎጃለሽ። ባይሆን የላይኛውን ልብስሽን አውልቂና ተኚ፣ እኔ እኮ ደህና ነኝ እያለች እስከ እኩለ ሌሊት ስትወተውተኝ ደስ ይበላት ብዬ በግርጌዋ ጋደም አልኩ። ለካስ ስታታልለኝ ኖሯል። እኔ ምኑን ጠርጥሬ እንቅልፍ ሸለብ ሲያደርገኝ ቢጃማዋን ጥላልኝ ቀሚሴንና ጋቢዬን ለብሳ ውልቅ ብላ ሄደች፣ ጠፋች። ወይኔ አንዷ ልጄ!
እንደገና ፍንቅል እያሉ ያለቅሱ ጀመር። ሄኖክም ገብቶት ይሁን አይሁን ሳያውቅ አብሯቸው አለቀሰ። አሸናፊ ግን ወደ መጨረሻው የተናገሩትም ሆነ ለቅሷቸው አይሰማውም ነበር። አገጩ ከደረቱ ላይ የተለጠፈ እስኪመስል ድረስ አቀርቅሮ ከአጠገባቸው እንደቆመ ሐሳብ ውስጥ ሰምቷል። የዕለት ዕለት የነበረው ስዕል መጣበትና ሳይታወቀውም ከግራ እጁ ጣት ላይ ያለችውን የጋብቻ ቀለበት በቀኝ እጁ እያፍተለተላትና ጣቱ ላይ እያሽከረከራት ዝም ብሎ ያያት ጀመር። ምናልባትም ቀለበት የትዳር ዋስትና ለመሆኑ ገና ዛሬ እየተከሰተለት ይሆናል። ብቻ እየተመላለሰ ብልጭ የሚልበት አለምሸት በተለያየ ሁኔታ ውስጥ እየገባች የምትታየው ነበር። ገና ካሁኑ ከጊዜም ከቦታም አንጻር ሩቅ ሆና ተሰማችውናም ትናንትና የጀመረው ተስፋ መቁረጥ እየተጠናከረ መጣበት። ድሮም የቅርብ ሩቅ ሆነው እንደኖሩ ግን አልዞረለትም። ተፈጸመ። የቅርብ ሩቅ። ድርሰት የዝና ወርቁ፣ በቀለማት ሚዲያ ተዘጋጅቶ የቀረበ።
ከቀለማት ሚዲያ ጋር በቤተሰብነት ስላለን እናመሰግናለን።